በኔው በጭምቷ በረታ። ባንተ ቦታ ቢያረገኝ ምነው በሆንኩ ግዴለሽ፣ ባንተ ቦታ ቢያረገኝ ልቤን ከፍቅር እንዳይሸሽ፣ ዓይንህን በልተው አትየሰው፣ ልቤን በልተው አትበል የሰው። በማላውቀው ነገር ድንገት ተሰብስቤ ካለሁበት ባትነካካኝ ምን አለበት? ምነዋ ምነዋ በማለዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ፣ ምነዋ ምነዋ ባንተ ቦታ ገኝ ምነው በሆንኩ ግዴለሽ፣ ባንተ ቦታ ቢያረገኝ ልቤን ከፍቅር እንዳይሸሽ፣ ዓይንህን በልተው አት
እሺ ኤፍራታ፣ ከየት ነበር? በዙም ነበር የተወዳደርሽው? ከየት ነበር?
ከደብረ ማርቆስ።
ከደብረ ማርቆስ። ከዛ ነው የመጣሽው ለውድድሩም? አጥንተሻል በደንብ?
የተዘጋጀውበት ሌላ ነበረ፣ እንትን አላገኘውም።
ምን?
መሳሪያውን አላገኘውም ነበር። ከዛም ከትላንት ወዲያ ነው ልጆች የሰጡኝ ይሄንንም።
እዚህ ከትላንት ወዲያ ሰጥተውሽ ነው ያጠናሽው?
አዎ፣ በስልክ ነው ያጠናሁት።
ከዚህ በፊት እንደዚህ በ song መድረክ ላይ ተጫውተሽ ታውቂያለሽ?
አላውቅም።
የመጀመሪያሽ ነው። በጣም ጎበዝ። በቃ ጥሩ ነው ስልሽ አንድ ሰው ለሚወደው ሙያ የሚፈልገው ነገር ይታገላል አይደል? በዛ ትግል ውስጥ ነው አንድ ቦታ ጋር የሚደርሰው። ከዛ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። የሆነ ሰዓት ላይ አንድ ከፍ ያለ ቦታ ላይ ቆሞ ራሱን ያገኘዋል። እንደዚህ ነው ህይወት። ስለዚህ አንቺ በዙም በነበረው ውድድር ሞክረሻል። ከዛኛ ደግሞ ምንድነው በዙም ያሉ በተለያየ ቦታ ያሉት ልጆችን እድሉን ለመስጠት እድሉን ሰጥተን ተካፍለው መጥተው ትምህርትም እንዲሆናቸው ያሳለፍናቸው ልጆች ውስጥ ነበርሽ። መተሽ እድሉን አግኝተሽ አይተሸዋል። የዛሬ የነበረው ስህተት ምንድን ነው? አንደኛ በዘፈኑን በደንብ ሳታቂው ከሙዚቃው ጋር በተለይ በደንብ ሳታዋህጂው የተሳሳተ ነገር ነበር። ሁለተኛ ቅኝት የሚባለው ነገር የለም፣ እሱ የመፍረስ ምናምን ነገር ነበረው። እሱን ማስተካከል የነበረውን ነገር ውድድሩን ሲተላለፍም ታዩና ከሌላ ሙዚቀኛም ሰው ሲሰማው ችግሩን ያውቀዋል ሙዚቀኛ የሆነ ሰው። ስለዚህ ከዛ ሰው ጋር ተምረሽ መሻሻል፣ ሰው ካለበት ደረጃ ከፍ ማለቱ አይቀርም ጥረት ካለ። ስለዚህ በደረጃሽ ከፍ እያልሽ መሄድሽ አይቀርም እና በርቺ። አስተያየት አለ ከዳኞች? የለም ብላችሁኛል። ዛሬ ቀይ ነው። እሺ